አቅጣጫ ዛሬ አይደለም ትናንትና ነው ወደ አጅሬ ጃኖራ ከዳባት እስከ አጅሬ ጃኖራ ባለው መስመር ሙሉ ጦርነት ነበረ። ከትናንት እስከ ዛሬ ነው የቀጠለው። እንግዲህ የሆነው ሁሉ ሆኗል። ሆስፒታሎች ላይ ምን እንዳለ፣ ዳባት ሆስፒታልም ወደ ደባርቅም ምን እንዳለ ራሳቸው የሚያውቁት ነው የሚሆነው። እዛ አካባቢ ከትናንት እና ዛሬ ብቻ ሳይሆን ከዛ በፊትም በነበረው መልኩ ቀጥሏል። እንግዲህ ሊወር የመጣን ኃይል ተቀብሎ ማስተናገድ ያቅበታል አካባቢው። እነ አርበኛ መሳፍንት ተስፉ ልጁ፣ እነ አርበኛ መለሰ እና እነ ባየቀን ነው። ሁሉም በጋራ ቴዎድሮስ ብርጌድ ከፊል አደረጃጀትም እዛ አካባቢ ያለ በጋራ ገበሬውም በጥሩምባ ተጠራርቶ ወጥቶ እዛ አካባቢ ስራ ነው በሚገባ የተሰራው። እንግዲህ እዛ አካባቢ ያልሆነ አካል እንዳይገባ ይመከራል። ከገባ ደግሞ እንደማይወጣ ግልጽ ነው። እሱ ነው የሆነው።
ምን እንደነበረ እንደው በዝርዝር ይነግሩናል። እንዴት ጀመረ? አገዛዙ ሰራዊት በምን አይነት መልኩ መጣ? ምን አይነት ምላሽ ገጠመው? እንደው ስለነበረ ሁኔታ ባጭሩ ይንገሩ።
ከትናንት ጠዋት ጀምሮ ገበሬውንም ትጥቅ አስፈታለሁ። ትናንት አይደለም የተጀመረው፣ ከትናንት እስከ ዛሬ ያለውን ለመግለጽ ነው እንጂ ፋኖዎችንም አጠፋለሁ። በእነዚህ መርሆች ነው ተነስቶ ወደ ታች ከዳባት ወደ ጃኖራ የወረደው። በእነዚህ መርሆች ይውረድ እንጂ በአካባቢው ያገኘውን ሁሉንም አርሶ አደሩን የለ እናቶችን ሁሉንም በጥይት በረዶ ነው የሚጨፈጭፈው። ለዚህ ምላሽ ለመስጠት ደግሞ ከአጅሬ ጃኖራ ሳይደርስ ገና ከዳባት ከከተማው ወጥቶ ጉዞ በጀመረበት ሰዓት ገበሬው በጥሩምባ ተጠራርቶ እንቃሽ አካባቢ እና አርበኛ መለሰ ተሾመ ወጥተው እነ ባይቀናው ወጥተው ሁሉም ገበሬ የታጠቀውም ያልታጠቀውም ወጥቶ ሊያጠፋ የመጣን ኃይል ምላሽ መስጠት ስላለበት ትናንት የገባው ኃይል ሙሉ ተመታ። ሀሪቡር የሚባል ልዩ ቦታው አካባቢ ድረስ ወርዶ ነበረ። የገባው ኃይል በሙሉ እንዳይወጣ ነው የተደረገው። ዛሬ ደግሞ ከከተማው ጀምሮ በብዛት ወጥቶ ነበር። ከዛ ጀምሮ ነበረ ነገሮች እንደጠበቃቸው ያልሆኑ። አሁን በማወራ ቅጽበት 2 ወራልና 5 አምቡላንስ የሞላ ቁስለኛ ብቻ ወደ ሆስፒታል ገብቷል። ከዛ በፊት የነበረው እንዳለ ሆኖ
በአጠቃላይ ውጤቱ እንዴት ይገለጻል? ከአካባቢው ሰራዊቱ እንዲለቅ ተደርጓል። የአገዛዙ ሰራዊት እንዲሸሽ ተደርጓል፣ እንዲያፈገፍግ። ውጤቱን እንዴት ትገልጹታላችሁ? ከደረሰው የሰው ኃይል ጉዳትና ከመሳሪያ ጉዳት ባሻገር
በየአካባቢው እንግዲህ ሳምንታትም ወራቶችም አልፈዋል። እንግዲህ በተለይ የአማራ ክልል ተብለው የሚጠሩት አራቱም ጠቅላይ ግዛቶች ላይ ጄኖሳይድ ለመፈጸም ከታወጀ ቆይቷል። ለዚህ መጠቀሚያ ያደረጉት ደግሞ የስርዓቱ ጠባቂ የሆነውን ሰራዊት ነው። እንግዲህ ትናንት እንደ ግለሰብ በህይወት የደረስንላቸው እነ ጀነራል ሙሉ አለም ሳይቀሩ ዳንሻ ላይ እንግዲህ አምስተኛ ሜካናይዝድ ሰሜን ዕዝ በተጠቃ ጊዜ ከ3 ቀን ቆይታ በኋላ እዚህ አካባቢ ያለ የፋኖ አደረጃጀት ደርሶ በግለሰብ እንደ ግለሰብ ህይወታቸውን እንዳዳነው እንደ ሀገር መከላከያ ሰራዊት ደግሞ ከጎናቸው እንደቆመ በአንደበታቸው ምስክርነት የሰጡበት ብዙ ጊዜ ያወሩበት ታሪክ አለ። እነሱ እንግዲህ ያንን በህይወት የደረሰላቸውን ማህበረሰብ ለማጥፋት አዋጅ አውጀው አስፈጻሚዎቹ ደግሞ እነሱ ሆነው እሱ ነው እየተደረገ ያለው። በእቅዳቸው መሰረት እንግዲህ እስካሁን ድረስ አጥፍተውን ነበር። ከዛ አንጻር የአጭር ጊዜ ዝግጅት ቢሆንም እንደ ህዝብ ሊያጠፉን ይመጡ አሉ ብለን አላሰብንም ነበር። በዚህ ልክ ተዘጋጅተው እንደመጡትና እናጠፋችኋለን ብለው ጥቃት እንደሰነዘሩብን ምላሽ ከመስጠት አኳያ በቂ ምላሽ ነው የተሰጠው። ይሄን ከኛ በላይ እነሱ ያውቁታል። ዛሬ ጦርነት የተደረገባቸው አካባቢዎች ሙሉ የገባው ኃይል የቀረው ቀርቶ የተረፈው ተመልሷል። የተመለሱትም በቁጥር የሚቆጠሩ እንጂ ያን ያክል ተመለሰ የሚባል አይደለም። ምናልባት ባንክም ታንክም አስተዳደሩም ሁሉም ነገር በእጃቸው ስለሆነ ሁኔታዎች ተለዋዋጭ ሊሆኑ ይችላሉ እንጂ ጦርነት በተደረገባቸው አውደ ውጊያዎች በተፈጸሙባቸው ሁሉ በጦርነት ላይ ሊፈጠሩ የሚችሉ ነገሮች ሁሉ ተፈጥረዋል። ለምሳሌ ጎንደር ከተማ ላይ የሆነ ሰዓት ፋኖ ይቆጣጠራል፣ የሆነ ሰዓት የስርዓቱ ጠባቂ ሰራዊት ይቆጣጠራል። በዛ መልኩ ዛሬም ሂደቱን ሊቀያይር ይችላል እንጂ ሁኔታዎች በዛው ልክ ነው እንደቀጠሉ ያሉ። አንድ ቦታ ላይ በሚደረጉ አውደ ውጊያዎች መመታት ያለበት አካል ይመታል። ከአፈጻጸም አንጻር እንግዲህ ራሳቸው ይገምግሙ። የገመገሙትን ሰምተናል። እስከ 30 እንደሚጨርሱን ነበር ሪፖርት ተደርጎ የነበረው። ከዛ አንጻር እንግዲህ በቅርብ ርቀት እናንተ መረጃ ይኖራችኋል። የተሰጡ ምላሾች እስከ 30 ምን እንደሆኑ በተለይ ጎንደር አካባቢ፣ እዚህም አካባቢ በተመሳሳይ ጎጃምም፣ ሸዋም፣ ወሎም ምን እንደሆነ እናንተ በስፋት ታውቁታላችሁ። እኛም እናውቀዋለን። እንግዲህ እቅዳችንንም ክንውናችንንም በራሳችን መንገድ እየገመገምን ነው። የተሰጡ ምላሾች አንደኛው ሲለቅ ሌላኛው ሳር ሲያስለቅቅ ቀጥሏል። ውጤቱን እነሱ እንግዲህ በምን እንደሚያሰሉት አብረን የምናየው ይሆናል። ህዝቡ ግን ማድረግ ያለበትን እንደ ህዝብ እያደረገ ነው። ውጤቶችንም በራሱ መመዘኛ እየመዘነ እዚህ ደረጃ ደርሰናል።